በተማሪ ደራርቱ ለሜሳ ግድያ ዙሪያ የአሶሳ ፖሊስ ምን አለ? የአሶሳ ዩኒቨርሲቲ ተማሪ በነበረችው ደራርቱ ለሜሳ ግድያ ወንጀል የተጠረጠረው ግለሰብ በቁጥጥር ስር አውሎ ምርመራ እያጣራ እንደሚገኝ የአሶሳ ከተማ ፖሊስ አስታውቋል። ፖሊስ የወንጀሉን ድርጊት የተፈጸመው በአሶሳ ከተማ አስተዳደር ወረዳ 1 ልዩ ቦታው ሰላም ሰፈር ተብሎ በሚጠራው አካባቢ ረቡዕ ዕለት ከጠዋቱ በግምት 2 ሰዓት ከ45 እንደሆነ አመላክተዋል። በሟቿና በተጠርጣሪው መካከል በተፈጠረ በሀሳብ ያለመግባባት ምክንያት ተጠርጣሪው በአሰቃቂ ሁኔታ ጀርባዋ ላይ በጩቤ በመውጋት የተማሪዋን ሕይወት እንዲያልፍ አድርጓል ሲል ፖሊስ ገልጿል። ተጠርጣሪው ግለሰብ በቁጥጥር ስር አውሎ ምርመራ እያጣራ እንደሚገኝ ፖሊስ አሳውቋል። የከተማው ፖሊስ የወንጀል ድርጊቱ የተፈጸመው ከዩኒቨርሲቲ ግቢ ውጭ እንደሆነ አመላክቷል። ተጠርጣሪው የግቢ ተማሪ ያልሆነና ከአዲስ አበባ ዱከም ከተማ አቋርጦ ወደ አሶሳ ከተማ ለስራ ጉዳይ በመምጣት የወንጀል ድርጊቱን እንደፈጸመ ገልጿል። በአንዳንድ ማህበራዊ ሚዲያዎች ድርጊቱ የተፈጸመው በግቢ ውስጥ ነው በሚል የሚሰራጨውና የብሔር ግጭት አስመስሎ የሚወራው ፍጹም ከእውነት የራቀና ሁለቱም የአንድ ብሔር ተወላጅ እንዲሁም በጓደኝነት አብረው የነበሩ መሆናቸውን የአሶሳ ፖሊስ አሳውቋል። የኢትዮ አጫጭር ዜናን follow፣ like፣ subscribe ያድርጉ። ፕሬዝዳንት ዘለንስኪ ለዩክሬን ሽንፈት ተጠያቂው መላው ዓለም ነው አሉ። የዓለም ምግብና ነዳጅ እንዲጨምር ያደረገው የዩክሬን ሩሲያ ጦርነት አሁንም መቋጫ ያላገኘ ሲሆን ጦርነቱ በየጊዜው መልኩን እየቀያየረ ቀጥሏል። የሩሲያ እንቅስቃሴ ማቆም ያልቻለችው ዩክሬን በርካታ ወታደሮቿን ትነጥቃለች። የሩሲያ ግስጋሴ ካርኪቭ የተሰኘውን የዩክሬን ሁለተኛዋን ትልቅ ከተማ ለመቆጣጠር ኢላማ ያደረገ ሲሆን ፕሬዝዳንት ዘለንስኪ ወደ ጦር ግንባር ሄደው ወታደሮቻቸውን አነቃቅተዋል። ፕሬዝዳንቱ በውጊያው ለቆሰሉ የዩክሬን ወታደሮች ተኝተው በሚታከሙበት አልጋ ላይ በመሄድ ሜዳሊያ ሸልመዋል። ከጉብኝቱ በኋላ ፕሬዝዳንቱ እንዳሉት ለዩክሬን ሽንፈት ተጠያቂው መላው ዓለም ነው። የጦር መሳሪያዎችን ቶሎ ቢያደርስ ኖሮ ወታደሮቻችን ከጦር ሜዳ አያፈገፍጉም ነበር ብለዋል። በካርኪቭ በኩል ያለውን ውጊያ እጅግ ከባድና ልዩ ትኩረት የሚጠይቅ ነው ያሉት ፕሬዝዳንቱ ወደ ስፔንና ፖርቹጋል ሊያደርጉት የነበረውን ጉዞ ለመሰረዝ መገደዳቸውን ሮይተርስ ዘግበዋል። ፕሬዝዳንቱ አክለውም ካርኪቭን ማጣት አንችልም፣ የጦር መሳሪያ ድጋፎች መዘግየታቸው በጦር ግንባር ላይ ትልቅ አስተዋጽኦ ነበራቸው ሲሉ ተናግረዋል። የጦር መሳሪያ እርዳታዎቹ በመዘግየታቸው በሰሜን ምስራቅ ዩክሬን በኩል ባሉ ውጊያዎች በመቶዎቹ የሚቆጠሩ የዩክሬን ተዋጊዎች ሕይወታቸውን አጥተዋል የተባሉ ሲሆን ለጦር መሳሪያ እርዳታ መዘግየት ተጠያቂ አሜሪካ ናት በሚል ለቀረበላቸው ጥያቄ በፍጹም፣ ፑቲን ተጨማሪ የዩክሬን ይዞታዎችን እንዲቆጣጠር እድሉን ሰጥተዋል። ይህ ደግሞ የአሜሪካ ብቻ ሳይሆን የመላው ዓለም ስህተት ነው ብለዋል። አሜሪካ ከአንድ ወር በፊት 60 ቢሊዮን ዶላር ለዩክሬን እንደምትሰጥ የገለጸች ሲሆን አሁን ደግሞ ተጨማሪ 2 ቢሊዮን ዶላር ድጋፍ እንደምታደርግ አሳውቃለች። ሩሲያ በወሰደችው የአጸፋዊ ምላሽ የዩናይትድ ኪንግደም ዩኬ ዲፕሎማቶች ለቀው እንዲወጡ አዘዘች። ሩሲያ ወታደራዊ አታሺውን ያባረረችው ዩኬ አቻቸውን ካባረረች በኋላ በወሰደችው የአጸፋ ምላሽ መሆኑ ሮይተርስ ዘግበዋል። የሩሲያ የውጭ ጉዳይ ሚኒስተር ውሳኔውን ለማሳወቅ በሀገሪቱ ያለውን የዩኬ ኤምባሲ ተወካይ መጥራቱን ገልጸዋል። ዩኬ ከ5 ሳምንት በፊት የሩሲያ ወታደራዊ አታሺ በይፋ ያልተገለጸ የስለላ ባለሙያ ነው በማለት እንዲወጣ ማዘዟ ይታወሳል። የሩሲያ የውጭ ጉዳይ ሚኒስተር ይህንን የዩኬ ውሳኔ ፖለቲካዊና የሩሲያን ጥላቻ የሚያሳይ ነው፣ በሁለትዮሽ ግንኙነት ላይ የማይጠገን ገጽታን ያስከትላል ሲሉ ተቃውመው ነበር። የዩኬው ዲፕሎማት አንድሪያን ጎሂል ሩሲያን ለቀው እንዲወጡ የአንድ ሳምንት ጊዜ ተሰጥቷቸዋል። ሞስኮ ይህ የችግሩ መቋጫ እንዳልሆነና የምትወስዳቸው ተጨማሪ አጸፋ እርምጃዎች ለእንግሊዝ እንደምታሳውቅ ገልጻለች።
በሁለቱ ሀገራት መካከል የነበረው ግንኙነት ከዩክሬን ጦርነት በፊት ችግር ውስጥ የነበረ ቢሆንም ጦርነቱ ከተጀመረ በኋላ የበለጠ ተባብሷል። ዩኬ ከሩሲያ ጋር እየተዋጋ ስላለችው ዩክሬን የጦር መሳሪያ በማቅረብ ወሳኝ ሚና ተጫውታለች። ባለፈው ሳምንት እንግሊዝ ከሩሲያ ጋር ግንኙነት ያላቸውን ይዞታዊ የዲፕሎማቲክ status ዲፕሎማሲያዊ እውቅና እንደምታነሳና የሩሲያ ዲፕሎማቶች በእንግሊዝ በሚቆዩበት ጊዜ ላይ ገደብ እንደምትጥል ገልጻለች። የዩክሬን ጦርነት ከተጀመረ በኋላ የምዕራባውያን ሀገራትና የሩሲያ ዲፕሎማሲያዊ ግንኙነት ቀውስ ውስጥ ገብተዋል። የአሜሪካ አምባሳደር በኢትዮጵያ መንግስት ላይ ያነሷቸውን ወቀሳዎች በተሳሳተ መረጃ ላይ የተመሰረተ ነው። የውጭ ጉዳይ ሚኒስተር። ኢትዮጵያ በአዲስ አበባ የሚገኙ የአሜሪካ አምባሳደር ያደረጉትን ንግግር ተቃውማለች። የውጭ ጉዳይ ሚኒስተር ባወጡት መግለጫ የአሜሪካ አምባሳደር ኢትዮጵያ ሳትጠይቃቸው የውስጥ ችግሯን እንዴት ትፍታ የሚል ምክር ሲለግሱ ታይተዋል ብለዋል። አምባሳደሩ በንግግራቸው ያነሷቸው ጉዳዮችና ወቀሳዎች በሀገሪቱ ሁኔታ በቂ ግንዛቤ እንደሌላቸው ያሳያል በሚል ተቃውሟቸውን ገልጸዋል። ኢትዮ አጫጭር ዜናን subscribe፣ follow፣ like፣ share አድርጉ። ኢትዮ አጫጭር ዜና።